እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ እንግዲህ basic ወይም ደግሞ መሰረታዊ የሚባሉ የ MS Project ን የማሳያችሁ ይሆናል። ይህንን ቪዲዮ like እያደረጋችሁ subscribe እያደረጋችሁ እንዲጀምሩ እያልኩኝ ቀጥታ ወደ ቪዲዮ የሚያልፍ ይሆናል ማለት ነው። እንግዲህ basic የሚባሉትን ለማግኘት የምንሞላበት ፋይል የሚለው ላይ አንድ ጊዜ click እናደርግና ቀጥታ option የሚል አለ፣ options የሚል አለ። እዚህ ውስጥ ትገባላችሁ። ቀጥታ ከዛ በኋላ ምንድነው እዚህ ጋር የተዘረዘሩ አሉ። ከነዚህ ውስጥ schedule የሚል አለ። እዚህ ጋር schedule ላይ እንገባና እንግዲህ የፕሮጀክቶቹ የስራ ቀን የሚጀምሩበትን ያመጣልናል። አጠቃላይ ሰዓቶቹን ሳይቀር እዚህ ጋር ያመጣልናል። የመጀመሪያው እንግዲህ week start on የሚሆንበት እንግዲህ የኛ መስሪያ ቤት እንትን ብላችሁ አማራ Water Work Corporation ብናነሳ እዚህ ጋር የሚጀምረው ወይም ደግሞ የድሮ hours code ሰኞ ላይ ነው። Monday እንላለን ማለት ነው። የአዲስ year ኡ ወይም ደግሞ action plan የሚዘጋጅበትም ጊዜ ምንድነው? July ነው። ሐምሌ ላይ ነው የሚጀምረው። July እንላለን። ሰዓቶቹንም እንግዲህ የኛ ከ2:30 እስከ 11:30 ነው። እነዚህ ማስተካከል እንችላለን። By default እነዚህ ሁለቱንም ከ2 ሰዓት እስከ 11 ሰዓት መተው እንችላለን። ሌላው እዚህ ጋር የምናስተካክለው hour per day ነው። Hours per day የሚለው 8 ሰዓት ነው። ሌሎቹ እዚህ ጋር ምንድነው hour per week ነው። ይሄኛው የስራ ቀናት ቅዳሜን ሁለቱንም ቀንሶ ነው የሚያስቀምጠው። እኛ 26 ቀን ነው፣ እሁድን ብቻ ነው hours code የማይሰራው። ይሄኛው ደግሞ ሰዓቱም ስንት ይሆናል? 48 ሰዓት ይሆናል ማለት ነው። ሌላው እዚህ ጋር የምናስተካክለው task ኦቹ create የሚሆኑት automatically እንዲሆን እዚህ ጋር manually ሳይሆን auto schedule ብናደርገው የተሻለ ነው። እነዚህን መሙላት ይጠበቅብናል ማለት ነው። ሌላው display ላይ resource የምንሰራ ከሆነ በእኛ በዶላር ነው እሱ የሚያደርገው። ይሄን ETB ብር ብናደርገው የተሻለ ነው። Resource leveling የምንሰራ ከሆነ ETB ብር እናደርገዋለን። ይሄኛው በኢትዮጵያ ብር digit ኡን እዚህ እንደምትፈልጉት decimal digit ማድረግ ትችላላችሁ። በዚህ መልኩ እነዚህ መሞላት ይኖርባቸዋል ማለት ነው። ያው language ኡ እንግዲህ እንደምታውቁት እንግሊዝኛ ነው። እነዚህ proofing ሌላ የሚሉ አሉ። እነዚህ በመሰረታዊነት እነዚህ schedule እና display ላይ ያሉትን ከሞላችኋቸው በቂ ናቸው ማለት ነው። Schedule ላይ እንግዲህ እንደምትመለከቱት start የፕሮጀክት start date ኡንም እዚህ ጋር auto schedule on እንግዲህ ሌላ አለው፣ complete ኡ አይደለም፣ current date ሳይሆን የፕሮጀክት የሚጀምርበት ቀን ብናደርገው የተሻለ ስለሚሆን እዚህ ጋር ሌሎች fix የሚሆኑ አሉት። እዚህ ጋር እንግዲህ ሌሎችም ስላሉ እነዚህም በመሰረታዊነት እናልኳቸው። እነዚህም በመሰረታዊነት ከሞላን በኋላ ምንድን ነው የምናደርገው? Okay እንላለን ማለት ነው። Okay እንላለን። በዚህ መልኩ ከሞላን በኋላ ሌላ ምንድነው project information ይኖረናል ማለት ነው። እንግዲህ project information ውስጥ ገብተን የምናስተካክላቸው ደግሞ ይኖሩናል ማለት ነው። Project information እዚህ ጋር ፕሮጀክት ላይ ገብተን project information የሚል አለ። Project information እንግዲህ መቼ እንደሚጀምር እንግዲህ እንደምትመለከቱት እዛ ላይ በሰጠሁት ነው። ዛሬ ባለው ቀን current date ነው start date የሚለው። እንግዲህ ይሄንኛውን ዛሬ ሰኞ ስለሆነ ሰኞ 10 ብሎ እዚህ ጋር 23 10ኛ ወር ቀን 23 ነው ዛሬ በፈረንጆቹ። ይሄን ያስቀምጥልኛል። እኔ ደግሞ ይሄኛውን የሚጀምርበትን በዛሬው ቀን ካልሆነ የፕሮጀክት start date ኡን በትክክል እሞላለታለሁ ማለት ነው። እዚህ ጋር start date ኡ ከፈለኩኝ ሌላ date ከሆነ የምፈልገው እኔ ለምሳሌ እዚህ ጋር September ወይም ደግሞ ይሄን በኒ አሁን ባልኳችሁ ወር ባረገው ወደ ኋላ ልመልሳቸው ነው። ወደ ኋላ በመልሰው July እንግዲህ እንደምትመለከቱት July 1 ከሆነ July 1 በፈረንጆቹ ማለት ደግሞ ሰኔ ውስጥ ነው በእኛ። እሱን በትክክል calculate አድርገን ማስቀመጥ ይኖርብናል ማለት ነው። እሱን calculate አድርገን ከ July እዚህ ውስጥ አካባቢ አድርገን ማለት ነው June አካባቢ፣ June 20 አካባቢ ወይም ደግሞ 22 አካባቢ ነው ብል ያንን calculate አድርጋችሁ እናንተ ይሄው እንደምትመለከቱት Friday ነበር ይላል። ይሄ እንግዲህ ፕሮጀክቱ start የሚያደርግበት ነው። ሌላው current date እዚህ ይቀመጣል። እነዚህን ፕሮጀክት እንግዲህ ከ finish ነው ወይም እንደምትመለከቱት እዛ start date ይላል፣ schedule from ይልናል። Project start date ነው እኛ የምናደርገው። Finish የሚል ይኖራል። ከ finish ያው እንግዲህ አንጀምርም። የኛ አብዛኛውን ጊዜ የሚጀመረው ፕሮጀክቱ አብዛኛውን ጊዜም ሳይሆን ከፕላን የሚደረገው ከምንጀምርበት ጀምረን ነው ፕላን የምናደርገው ማለት ነው። እነዚህን በመሰረታዊነት እነዚህን ከሞላን በኋላ okay እንለዋለን ማለት ነው።
Okay እንለዋለን። አሁን ሞላን። እዚህ ጋር ያሉት ደግሞ የሚቀመጡበትን ለምሳሌ በ quarter መከፋፈል ከፈለግን ዝም በ quarter ከፋፍለን ማስቀመጥ እንችላለን። ይሄኛውን ለማድረግ ደግሞ እዚህ ጋር time scale ኡን ማስተካከል እንችላለን ማለት ነው። እንደምትመለከቱት time scale ኡ እዚህ ጋር top የሚል አለ። ከ top ምን ይሆንልን የሚለውን እዚህ ጋር በምንፈልገው በ three ማድረግ እንችላለን። እንደምትመለከቱት ልክ እንደዚህ አድርገን ምን ይሆን እዚህ ጋር month ነው ወይ ይህን የፈለገውን በ quarter ከፈለግን እዚህ ጋር quarter አለ፣ በ quarter ማስቀመጥ እንደምትመለከቱት quarter ብሎ ከዛ በቀን ይሄኛውን ደግሞ እዚህ ጋር ከ middle ደግሞ ያለውን ከፈለግነው በ week በ month ማለት እንችላለን። እንደምትመለከቱት month ሲሆን month ኦችን ያስቀምጥልናል ማለት ነው። Month ኦችን ያስቀምጥልናል። እነዚህ month ከፈለግን month ኡን እንዲያስቀምጥ July እያለ እነዚህ week ኦች ናቸው። Week ኡን ደግሞ ከ bottom ያሉትን week ኦቹን ማጥፋት day የሚሉትን በምን ማስቀመጥ እንችላለን? ከፈለግን በ month ማስቀመጥ እንችላለን። Month ሲሆን month month ሆነ። እንደዚህ አድርገን የምናስቀምጥባቸው ናቸው። እነዚህ ለምሳሌ quarter ስትሉ ማስቀመጥ አትችሉም እያላቸው ነው። እዚህ ጋር በ day ከሆነ ደግሞ day ያስቀምጣል ማለት ነው። ልክ እንደዚህ እያደረግን የምናስቀምጥባቸው ናቸው። በምፈልጉት format መልክ እነዚህን ከላይ ያሉትን ማስቀመጥ እንችላለን ማለት ነው። እዚህ ጋር ያሉትን ለምሳሌ እዚህ ጋር አሁን እኔ በምፈልገው በዚህ አልፈለግኩትም ካልኩኝ ይህንን መቀየር እችላለሁ። እዚህ ጋር በ two ብለው quarter ይሄኛውን quarter ባረገው እዚህ ጋር ደግሞ በ top ከዚህ ያለውን በ two ሳይሆን በ three ብለው እንደዛ አድርጌ ይሄኛውን የሁለተኛውን month ማለት እችላለሁ። ይሄኛውንም ደግሞ bottom ኡን week ማለት እችላለሁ። ልክ እንደዚህ አድርጌ ማስቀመጥ እችላለሁ። ይሄ በዚህ ባረገው እዚህ ጋር እንደምትመለከቱት በዚህ ይሆናል። እንደምትፈልጉት እነዚህ ቀኖቹ ናቸው። ይሄኛው ደግሞ September፣ August እንደዚህ እያለ የሚሄደው ማለት ነው። August፣ September እያለ ይሄዳል ማለት ነው። Quarter እያልነው quarter በ quarter በ quarter እየከፋፈለ ያስቀምጥልኛል ማለት ነው። እንግዲህ 2024 የጀመረበትን ማሰብ ትችላላችሁ። ከዚህ ይጀምራል። በዚህ መልኩ እነዚህን adjust ካደረግን በኋላ ሌሎች ደግሞ የሚሞሉ አሉን። ምንድነው የምንሞላው? Exception date working day ያልሆኑ day ዎችን የምናስተካክልበት ነው ማለት ነው። እነዚህ እንግዲህ change working time የሚል አለ። ሰዓት እዚህ ጋር የምንቀይራቸዋለን። ለምሳሌ እሁድን ቅዳሜን ወደ ስራ አስገባ ነው እንዴ? እንግዲህ እዚህ ጋር ያለውን Saturday ን ወደ ስራ አስገባ ነው እንጂ ነገር ግን ምን አላለም፣ active አልሆነም። ይሄን active ለማድረግ working week የሚለው አለ። ከዛ ይችኛዋ ምን ማድረግ ይኖርብናል? Active ማድረግ ይጠበቅብናል ማለት ነው። እዚህ ላይ click click እናደርግበትና እዚች set የምትለውን time ኡን ሞልተንለት Saturday የሚለውን አልሞላንለትም። እዚጋ መሙላት ይኖርብናል ማለት ነው። 8 እዚጋ ያለውን መሙላት ይኖርብናል ማለት ነው። እዚጋ set ብለን 8 12 ማለት ነው። እነዚህ መሙላት ይኖርብናል ማለት ነው። 12 አል ከታች ደግሞ 1 5 1 5 ብለን መሙላት ይጠበቅብናል ማለት ነው። እንደዚህ ብለን ከዛ ምንድን ነው የምንለው? Okay እንላለን። ከዛ okay ስንል አሁንም ይሄ ቀኖቹን በትክክል መያዝ ይኖርብናል። እነዚህ 1 5 ነው የምንሆነው እንደዛ 8 12 ማለት በ PM ነው፣ ችግር የለም። ይሄ ይሞላል። ይሄን ነው የምናደርግለት። አንዳንድ ጊዜ እምቢ ሊላችሁ ይችላል። እዚህ ጋር Saturday ነው set የሚለው ላይ በደንብ ትክክል አድርጉት። 8 ይሄ 12 12 ታደርጉታላችሁ። ይሄን 12 ይሄ 1 ይሄን 5። አንዳንድ ጊዜ እምቢ ሊል ይችላል። እንደዚህ አድርጋችሁ ከዛ okay አሁን ገብቷል። አሁን Saturday ወደ ምን ሆነ? ይሄ ስራ አልነበረም ስራ ሆነ ማለት Saturday ወደ ስራ ቀየር ነው ማለት ነው። Exception የሚባሉት ደግሞ exception የምንላቸው ምንድነው? ስራ የማይሰራባቸው እነዚህ holiday የምንላቸው international holiday ለምሳሌ በኢትዮጵያ ውስጥ የሚከበሩ በዓላትን እነዛን exception ብለን እናስገባቸዋለን። ይሄኛውን ያው በ working day አድርገነዋል። ቅዳሜን የስራ ቀን አድርገነው ማለት ነው ሙሉ 26 ቀን እንሰራለን ከወር ውስጥ ብለን እዛ ስላስቀመጥን ነው። ሌላው ምንድነው? Exception ኦቹን እናስቀምጣለን። Exception ኦቹ ስራ የማይሰራባቸው ከ calendar ኣችን ላይ እንመዘግባለን። ለምሳሌ ከሐምሌ ጀምረን ሐምሌ ላይ ያው እሁድ ነው ይሄኛው እንደምትመለከቱት ወደዚህ እየጨመራችሁ አሁንም እንጨምራለን። ነሐሴ ውስጥ ገባ። ነሐሴ በዓል የለንም። እንደምትመለከቱት መስከረም ላይ ሁለት አለን፣ 17 እና 16 እና 17፣ እንግዲህ በፈረንጆቹ ደግሞ 27 እና 28። እነዚህን ሁለቱን እንይዛለን። ሁለቱን ቀኖች 27 እና 28 exception ናቸው። ምን ብለን እና እንትን እንላቸዋለን? ሁለቱ exception ናቸው። ማን ናቸው? ይሄኛው Prophet መሐመድ፣ እንግዲህ እንደምትመለከቱት Prophet መሐመድ መውሊድ የምንለው መውሊድ አለን እዚህ ጋር። እዚህ ጋር ደግሞ መስቀል አለን። Cross ማለት true cross የሚለውን እዚህ ጋር ወይም መስቀል ብለን መጻፍ ደግሞ መውሊድ እዚህ ጋር ብለን ማስገባት ይኖርብናል ማለት ነው። እዚህ ጋር ስንት ነው? ቀኖቹን በትክክል ማየት ይኖርባቸዋል። ይሄው እንግዲህ 27 እና 28 ናቸው። ስንተኛ ወር እዚህ ጋር ያሉትን ማየት ነው። ዘጠነኛ ወር 27 እና 28ን መያዝ ነው ማለት ነው። ዘጠነኛ ወር 27 ብለን እዚህ ጋር ማስገባት ይኖርብናል ማለት እነዚህ exception ናቸው። እነዚህ exception ኑን እነዚህን 9 27 ብለን እዚህ ጋር name ኡን እንጽፋለን። መጀመሪያ name ኡን መጻፍ ነው። Name ኡን ምንድነው? ይሄ መውሊድ ያልነው እዚህ ጋር start የሚያደርግበት እዚህ ጋር እንትኑን መቀየር ነው ማለት ነው። እዚህ ጋር ዘጠነኛ ወር በ27 27 ነው የሚጨርሰውም እዛው 27 ውስጥ ነው። 27 ነው። 27 እንላለን ማለት ነው። 27 ይሄኛውም 9 ነው። 9 እነዚህን እናስቀምጣለን ማለት ነው። 9 ይሄኛው መውለዳን true cross የሚለውን ደግሞ እዚህ ጋር true cross አለ። እዚህ ጋር ደግሞ true cross የምንለው ደግሞ አሁንም በ28 ነው። ይሄ ብቻ መቀየር ነው። ቀኑ ብቻ እዚህ ጋር እንቀይራለን። 28 ይሄም 28 እንደዚህ እያል ምን እንላለን እናስቀምጣለን ማለት ነው። ሙሉ እንደምትመለከቱት 27 እና 28 ምንድናቸው? በዓል ናቸው እያለ ነው። እዚህ ጋር ያስቀምጥልናል ማለት ነው። እነዚህ date ኦች እንደዚህ እያልን true cross ሙሉ እንሄዳለን ማለት ነው። እንደዚህ እየሄድን ይሄ እዚህ ጋር calendar ኣችን እናያለን። ለምሳሌ ጥቅምት ውስጥ የለም እንደምትመለከቱት እሁድ ላይ ናቸው ያሉት። ከዛ እንሄዳለን። አሁንም እዚህ ጋርም እሁድ ላይ ነው ያለው። ህዳር ውስጥ ገባን። እዚህ ጋርም 28 አለ። Christmas እንደምትመለከቱት በ28 Christmas በ7 ማለት ነው በፈረንጆቹ። ይሄ ምንድነው? January 1፣ January 7 ማለት ነው በእነሱ January 7፣ በእኛ ደግሞ እሁድ ላይ ስለሆነ ይሄንን አለመሙላት ትችላላችሁ። በእንትኑ direct ስለሚሆን ማለት ነው። እሁድ ስለሆነ አለመሙላት ትችላላችሁ። በ27 ከዛ ቀጥሎ ያለ ማን ነው? January ላይ 11 ማለት ነው። February ገባ በእነሱ 11 February፣ በእኛ ደግሞ ጥር ውስጥ 11 አለን። ይሄ ደግሞ Epiphany ጥምቀት አለን። 11 እንሞላለን። አሁን በእነሱ ስንት ነው? 20 ማለት ነው። አንደኛ ወር 20 January 1 ማለት ነው። January 1ን እንሞላለን ማለት ነው። እዚህ ጋር Epiphany ብለን እዚህ ጋር በአንድ እናስገባለን ማለት ነው። አንድ ብለን እናስገባለን። እዚህ ጋር አንደኛ ወር ገና እየጀመሩ ነው እነሱ። አንደኛ ወር ብለን እንጀምራለን ማለት ነው። እዚህ አንድ እንላለን። እዚህ ጋር ወሩ ከመካከል ስላልሆነ ነው። እዚህ ጋር ይሄ 7 ነው። 7 1 ብለን እንሞላለን። ልክ እንደዚህ እያደረግን ሙሉ information ኦቹን እዚህ ጋር መሰላል ቀየርኩልን ነው። እዚህኛው ይችኛዋንም መቀየር ይጠበቅብናል። 7 24 ማለት ነው። 4 እንላለን። እዚህ ጋር አንደኛ ወር 1 ማለት ነው። እንደዚህ እያልን እንደዚህ እያልን እናስቀምጣለን ማለት ነው። ይሄኛውም 24 ስለሆነ ነው ከፊት ያለው 24 አንድ ወሩ ከመካከል እንደዚህ አድርገን እንጽፋለን ማለት ነው። ልክ እንደዚህ እያደረግን ሙሉ እናስቀምጣለን ማለት ነው። ይሄ እንደምትመለከቱት 7 የሚለው እሁድ ላይ ነው እያለን ነው። ግን 7 እሁድ አይደለም፣ January 7 እዚህ ላይ በደንብ እናያለን። 7 ሳይሆን 20 ነው ማለት ያለብን፣ 20 ነው፣ 20 ነው። 1 20 ስለሆነ ነው። ትክክል ነው። 1 20፣ 1 20 እንላለን እዚህ ጋር መተን ማለት ነው። 1 20፣ 1 20 ነው። ትክክል ነው። እንደምትመለከቱት ቅዳሜ ላይ ነው የሚሆነው። ከዛ እነዚህን exception ኦቹ ሙሉ የአመቱም ከጻፍን በኋላ ምን እንላለን? Okay እንላለን ማለት ልክ በዚህ መልኩ መስራት ይጠበቅብናል። ከዚህ በኋላ ያለውን ደግሞ በ part 2 የምመለስበት ይሆናል። እዚህ ድረስ ስለተከታተላችሁኝ አመሰግናለሁ። Comment ላይ description box ላይ አስቀምጡልኝ። አመሰግናለሁ።